بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي زين الرجال باللحى والنساء بالعفة والعفاف والاعتشاف والحياء. أحمده سبحانه وتعالى وهو الأهل للحمد والمجد، ثم الصلاة والسلام على من بعثه الله رحمة للعالمين وحجة على العباد أجمعين، فهدى الله به من الضلالة وأنقذ به من الجهالة وجمع به بعد الفرقة، وصلوات ربي وسلامه عليه ما اتصلت عين بنظر ووعت أذن بخبر، وسلم تسليما كثيرا إلى يوم الأرض والمعشر. أما بعد، فيا حماة الإسلام ويا حراس العقيدة، السلام عليكم ورحمة الله وبركاته. إن شاء الله ولا زلنا نتكلم تحت عنوان ضع بصمتك. إن شاء الله ضع بصمتك በሚለው ፕሮግራም ስር እየተናገርን ነው የምንገኘው ማለት ነው። ኢንሻአላህ አሻራህን ጥለህ እለፍ። ዛሬ ደግሞ መልእክት እንልካለን። ወዴት? ወደ ሴቶች፣ ወደ እናቶች፣ ወደ ዑለማዎች እናት፣ ወደ አትቅያዎች እናት፣ ወደ አትቅያዎች እናት መልእክት እንልካለን ማለት ነው። ኢንሻአላህ ዛሬ መልእክታችን ወደ ተከበረው የሰው ልጅ ፍጡር ወይንም ደግሞ የተፈጠረ የሰው ልጅ ያኒ የተከበረው ፍጡር ወደ ሆነው መልእክት እንልካለን ማለት ነው። ኢንሻአላህ ዛሬ ዒባደላህ ያ ኒሳ ለቀድ ሸረፈኩን አላሁ ስብሓነሁ ወተዓላ። እናንተ ሴቶች አላሁ ስብሓነሁ ወተዓላ ከፍ አደረጋችሁ። ሚዛናችሁ አላህ ስብሓነሁ ወተዓላ ዘንድ ከፍ ያለ ነው። አላህ ስብሓነሁ ወተዓላ እናንተን እኮ ከፍ አደረጋችሁ፣ አላቃችሁ ከሁሉ ነገር። ያኒ አወሉ ማ ኹሊቅ አደም፣ አደም መጀመሪያ ላይ ሲፈጠር የአደም ልጅ የመጀመሪያው የአደም ልጅ ሴት ነች። ሱብሓነላህ አልዓዚም። የመጀመሪያው የአደም ልጅ ሴት ነች፣ ሐዋ ትባላለች ማለት ነው። የመጀመሪያው የአደም ልጅ ሴት ነች፣ ሐዋ እናታችን ማለት ነው። በተጨማሪ አላሁ ስብሓነሁ ወተዓላ በህፃንነታችሁ ላይ ትልቅ አደረጋችሁ። ከዛ በኋላ ትልቅም ከሆናችሁ በኋላ ያኒ ሴቶች አንዳንድ ሴቶች የወንድ ደረጃ ይኖራቸዋል ወይም ደግሞ ከወንድ ይበልጥ ደረጃ ይኖራቸዋል። አላህ ሱብሓነሁ ወተዓላ ታሪካቸውን በዛ አድርጎ አላህ ሱብሓነሁ ወተዓላ ያወራልናል ማለት ነው። ለምሳሌ አላህ ሱብሓነሁ ወተዓላ ሱረቱ ሪጃል የሚል ቁርአን ውስጥ የለም። ሱረቱ ኒሳ ግን አለ። የሴቶች ምዕራፍ ተብሎ ለብቻውን ተሰይሞለት አለ ማለት ነው። ዒባደላህ እናንተ አንቱም ኡሙል ጂል የ generation እናት ናችሁ። የ generation እናት ናችሁ። አንቱም ሱትረቱ ሊሪጃል ለወንድ ደግሞ መሸፋፈኛው ናችሁ። አንቱም ሱትራ ሊሪጃል ወንድ ልጅ ወደ መጥፎ ነገር እንዳይሄድ የምትጠብቁት እናንተ ናችሁ ማለት ነው። አወሉ ሸሂደቲን ፊል ኢስላም በእስልምና ውስጥ የመጀመሪያው ሸሂድ የመጀመሪያው ለአላህ ሱብሓነሁ ወተዓላ ብሎ ህይወቱ ያለፈው የመጀመሪያው የሰው ልጅ ፍጡር በእስልምና ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ላይ ሴት ነች ማለት ነው። ሴት ነች። የመጀመሪያ ጊዜ ሱመያ የምትባል ሴት ነች ማለት ነው። አላህ ሱብሓነሁ ወተዓላ ይህን ያህል ሸረፍ ሰጣችሁ፣ ይህን ያህል ትልቅዬ ቦታ ሰጣችሁ ማለት ነው። في الدنيا إن كنتم أما ሴት ልጅ እናት የምትሆኑ ከሆነ الجنة تحت أقدامكم ويقول الرسول صلى الله عليه وسلم الجنة تحت أقدام الأمهات በእናቶቻችሁ እግር ስር ጀነትን ፈልጉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ውጭ ወጥታችሁ አትፈልጉ ጀነትን፣ በእናቶቻችሁ እግር ስር ፈልጉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። وفي الجنة أنتم حور العين በጀነት ውስጥ ደግሞ ሑረል ዐይን ናቸው። አላህ ሱብሓነሁ ወተዓላ ትልቁ የሚሸልመው ሽልማት፣ አላህ ሱብሓነሁ ወተዓላ ጀነት ውስጥ የገቡትን ሰዎች የሚሸልመው ሽልማት ይሄ ሑረል ዐይን ነው ማለት ነው። أنتم حور العين وأجمل من حور العين اللي خلقت في الجنة በጀነት ውስጥ ከተፈጠረችው ሑረል ዐይን በላይ እናንተ ናችሁ ትልቅና የተከበራችሁ ማለት ነው። ዛሬ ዛሬ ላይ የሙስሊሞች ትልቅነት በሴቶች ነው የሚገኘው። ተመልሳችሁ እዩ እስቲ፣ ከእያንዳንዱ ትልቅ ወንድ ጀርባ ትልቅ ሴት አለች። ከእያንዳንዱ ትልቅ ልጅ ጀርባ ትልቅ እናት አለች። ኢማሙ ሻፊዒ ጋር ተመልሳችሁ እዩ። ሱብሓነል መሊክ ይደያን። የሚገርም ታሪክ ነው። የሚገርም ታሪክ ነበር ሰርታ ያለፈችው ኢማሙ ሻፊዒ እናት። ገና በህፃንነቱ ነበር ለትልቅ ነገር ያጫችው፣ ለትልቅ ነገር ያጨችው ማለት ነው። ትልቅ ነገር እንዲሰራ ትፈልግ ነበር። ለትልቅ ነገር ነበር የምታስበው። ለዛ ነው ጠዋት ማታ ተከታትለው እንዲቀራ አድርጋው እያንዳንዱን ችግሩን ልትቀርፍለት ሞክራ በእያንዳንዱ ህመሙና ትካዜው አብሬህ ነኝ ብላው አብሬህ ነኝ እያለችው ሱብሓነላህ አልዓዚም ለዚህ ለምናየው ትልቅ ደረጃ አደረሰችው ማለት ነው። ስለ ኢማሙ ሻፊዒ ከዛ በኋላ ያሉ ዑለማዎች ሲናገሩ፣ ኢማሙ አሕመድ ሲናገሩ ስለ ኢማሙ ሻፊዒ፣ ኢማሙ ሻፊዒ للدنيا كالشمس وللجسد كالعافية ይላሉ። ይህንን የሚያክል ኢማም ነው የፈጠረችው ያቺ እናት። ለብቻዋን አባት አልነበረውም ኢማሙ ሻፊዒ፣ የቲም ነበር። እናት ለብቻዋ ነበር ያሳደገችው ማለት ነው። ኢማሙ ሻፊዒ እኮ ይላሉ ኢማሙ አሕመድ ሲናገሩ ስለ ኢማሙ ሻፊዒ፣ ኢማሙ ሻፊዒ للدنيا كالشمس ለዱንያ እኮ ልክ እንደ ፀሐይ ብርሃን ናቸው። የፀሐይ ብርሃን የሆነ ቦታ አልገባም፣ የሆነ ቦታ የለም የሚባል የለም። የፈለገ ቤት ለምን አይሆንም? የፈለገ ነገር ለምን አይሆንም? የፈለገበት ቦታ ለምን አይሆንም? ይዳረሳል ሁሉንም ቦታ። Even ቤት ሁላ ውስጥ ዘልቆ ይገባል ማለት ነው። በቀን እኮ መብራት አይበራም አይደል? በቀን መብራት አይበራም። ቤት ውስጥ ሁላ ዘልቆ ይገባል ማለት ነው። ቤት ውስጥ ሁላ ዘልቆ ይገባል። እንደዚህ ዒልማቸው ሁሉም ቦታ የተዳረሰ፣ እንደዚህ ዒልማቸው ሁሉም ቦታ የተዳረሰ ዑለማ ናቸው ማለት ነው። ይህን ዑለማ ያበረከተችልን አንድ ሴት እናት ነበረች። ሱብሓነላህ አልዓዚም። አንቺም ከነሱ መካከል ልትሆኚ ትችያለሽ። አንቺም ከነሱ መሀል ልትሆኚ ትችያለሽ ማለት ነው። ይሄ እስልምናችን፣ ይሄ አላህ ሱብሓነሁ ወተዓላ ከሴቶች የሚፈልገው ነገር ትልቅ ነው። ኢማሙ ሻፊዒ ከዕለታት አንድ ቀን ሐዲስ ሊቀሩ፣ ኢማሙ ሻፊዒ ቁርአን ያሐፈዙት በ9ና በ8 ዓመት አካባቢ ነው። በ8ና በ9 ዓመት አካባቢያቸው ላይ ነው ቁርአን ያሐፈዙት ማለት ነው። ከዛ በኋላ ሐዲስ ሊቀሩ ወደ መካ ተመልሰው ሐዲስ ሊቀሩ ሐረም አካባቢ ላይ ሐዲስ እየቀሩ ነበር። ኢማሙ ሻፊዒ ረሒመሁላሁ ተዓላ ረሕመተን ዋሲዓ ሐዲስ ሲቀሩ ሐዲሱ በዛና የሚጽፉበት ነገር አጡ። ኢማሙ ሻፊዒ የሀብታም ልጆች፣ የታጅር ልጆች ደብተር ይገዛላቸውና በደብተራቸው ላይ ይጽፋሉ። ግን ኢማሙ ሻፊዒ ያን እንደዛ ደብተር የሚገዙበት የተለያየ ነገር ስላልነበራቸው ምን ያደርጉ ነበር? እናታቸው ጋር ሄዱና እማዬ፣ ምጽፍበት ነገር እኮ አጣውኝ፣ የሀብታም ልጆች በደብተራቸው ላይ ይጽፋሉ፣ እኔ ምጽፍበት ነገር አጣውኝ ብሎ ለእናቱ ሲናገር ከዛ በኋላ በልና አለችውና ወሰደችው። أخذته إلى المجزرة ይላሉ፣ የሚታረድበት ወደ እርድ ቦታ ወደ ቄራ ወሰደችውና ከዛ በኋላ እዛ ሲታረዱ የነበሩትን ግመሎች፣ ቄራ ላይ ታርደው የተጣሉ የሆኑ የግመል አጥንቶችን፣ ሰፋፊ አጥንቶችን አንድ ላይ ሰበሰበችና እናትየው ኢማሙ ሻፊዒ የሚችለውን ያህል ተሸክሞ እናትየዋ የምትችለውን ያህል ተሸክማ ከዛ በኋላ ወደ ቤት ይዘው ሄዱ። ኢማሙ ሻፊዒ ለምንድን ነው እናቴ ይህንን አጥንት የምንሰበስበው? በል ዝም በል ቆይ አሳይሃለሁ፣ ታየዋለህ ለምን እንደምንሸከም ብላ ኢማሙ ሻፊዒ እንደዛ ከእናቱ ጋር ተሸክሞ አጥንቱን ወደ ቤቱ ገባ። ወደ ቤታቸው ከገቡ በኋላ የኢማሙ ሻፊዒ እናት ይህንን ታጥበውና ታስተካክለው ጀመር። አጥባው ነጭ ካደረገችው በኋላ ደብተር ነው የምፈልገው፣ የሚጻፍበትን ነገር ነው የምፈልገው። አሁን በል እንግዲህ ይሄ እዚህ አጥንት ላይ እየጻፍክ መማር መቅራት ትችላለህና እዚህ ላይ እነዚህ ነገሮች ማስተካከል ትችላለህ ብላ አለችው። ኢማሙ ሻፊዒ ይህን ታሪክ ሲናገሩም ይላሉ፣ ወላሂ ይላሉ፣ የሀብታም ልጆች እኮ የሀብታም ልጆች ደብተራቸውን በእጃቸውና በቦርሳቸው ተሸክመው ሲሄዱ እኔ ሙሉ አንድ ኩንታል የሚያክል አጥንት በጭንቅላቴ ላይ ተሸክሜ እሄዳለሁ። ከዛ በኋላ ይሳለቁብኛል። والله ما فعل بي ذلك إلا حب حديث رسول الله صلى الله عليه وسلم፣ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ ፍቅር ውዴታ እንጂ ሌላ ይሄንን እንዲሸከም ያስገድደኝ ምንም ነገር አልነበረም ይላሉ ማለት ነው። ዒባደላህ፣ እንደዚህ አድርገው ነበር ለትልቅ ዓላማ ሲያጩ የነበሩት እናቶች ወይንም ደግሞ አንድ ሴት ልጅ አባት ሳይኖር እንኳን ይህን ያህል ታደርጋለች ማለት ነው። እኛ ዛሬ የት ነን? እኛ ዛሬ በዲናችን ላይ እስቲቃማ ሁላ የለንም። እኛ ዛሬ ምን ሰርተናል ለእስልምናችን? ይሄ ሊያሳስበን ይገባል። ሴቶች ሐያ ነበራቸው። በድሮ ጊዜ ላይ ሴቶች ሐያ ነበራቸው። ሐታ አይሻ ረዲየላሁ ዐንሁ ወአርዳሃ ቤት ውስጥ እያለች፣ እሷ በኖረችበት ቤት ውስጥ ላይ አይሻ ረሱሉ ሰለላሁ ዐለይሂ ወሰለም ሞቱ። ረሱሉ ሰለላሁ ዐለይሂ ወሰለም ሞተው ከተቀበሩ በኋላ አይሻ እኔ ተገላልጬ ነበር የሚሄደው ወይንም ደግሞ ጸጉሬን አልሰፈንም፣ ፊቴን አልሸፍነውም፣ ጸጉሬን አልሸፍነውም ነበር። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ባሌ ስለነበሩ፣ አጅነቢይ ስላልነበሩ አልሸፍንም ነበር። ከዛ በኋላ ደግሞ ምን ተከሰተ? አቡበክር ሲዲቅ ረዲየላሁ ዐንሁ ወአርዳህ ሞቱ። አቡበክር ሲዲቅ ከሞቱ በኋላ ሲሞቱ ደግሞ የዛኔም አልሸፈንም ነበር። አቡበክር ሲዲቅ ልጁ አባቷ ስለሆነ ማለት ነው፣ አልሸፈንም ነበር የዛኔም። በሶስተኛ ደረጃ ደግሞ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ሞተ። ዑመር ብን ኸጣብ ሲሞት ደግሞ እሸፋፈናለሁ ትላለች። حياء منه፣ ዑመር ብን ኸጣብን ሐያ አድርጌ ትላለች። እኛ ዛሬ የት ነን? ራሳችንን እኒ ኢንሻአላህ ፕሮግራሙ የሚቀጥል ይሆናል። هذا وبالله التوفيق والسلام عليكم ورحمة الله وبركاته።